ሰላም ሰላም ሰላም፣ የተወደዳችሁ ውድ የቻናል ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያኖች እንዲሁም ደግሞ የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ ብያለሁ። እንግዲህ ፈጣሪ አገራችንን ሰላም ያድርግልን። በዚህ በአዲስ ዓመት ደግሞ ሰላም ነገር የምናይበት፣ ሰላም የምንሰማበት፣ የተቸገሩትም የተራቡትም የታመሙትም የታሰሩትም የተሰደዱትም ሰላም የሚሆኑበት፣ ጤና የሚሆኑበትን ዓመት ያድርግልን። እንኳን አደረሳችሁ በድጋሚ ብያለሁ ለብርሃነ መስቀሉ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ፣ የአንድነት እንዲሆንላችሁ እመኛለሁ። መልካም በዓል ለመላው የክርስትና እምነት ተከታዮች። እንግዲህ ዛሬም እንደተለመደው ያው የፀጉሩ challenge ይቀጥል ባላችሁት መሰረት ቀጥሏል። ለወር ከ15 ቀን ነው ብያችኋለሁ የቀጠለው። ስለዚህ ሁላችሁም ተግታችሁ እየሰራችሁ እንደሆነ ተስፋ አድርጋለሁኝ። ወደ ቪዲዮ እንሄዳለን። እንግዲህ እንደተለመደው ሶስት ነገሮችን ነው ማዘጋጀት ያለብን። ቅርንፉድ፣ ጅንጅብል፣ ጥቁር አዝሙድ ናቸው። ሌላ የተለየ ነገር አያስፈልገንም። እነዚህ ደግሞ በየአካባቢያችን ማግኘት እንችላለን። ጥቁር አዝሙድ ኢትዮጵያ ውስጥ ያላችሁ ጥቁር አዝሙድ፣ ቅርንፉድ ምናልባት ያው ውድ ሊሆንባችሁ ይችላል እንጂ በየትኛውም ቦታ ላይ ማግኘት ትችላላችሁ። የቅርንፉዱን ጥቅም እንግዲህ በሳይንስም በሕክምናውም በጣም የተረጋገጠ ነው። በጣም ለተለያየ ነገር ማለት ነው። ጅንጅብሉም እንደዛው። እንደውም እነዚህ ጉግል ላይ ገብታችሁ search ብታደርጉ ቅባቶቹ ራሱ በጣም ውድ ናቸው። ስለዚህ ጅንጅብሉን ከዚህ መብለጥ የለበትም ብያችኋለሁ። ከሻይ ማንኪያ ነው የሚባለው አይደለ? የስኳር ማንኪያ በዚህ ነው እኔ ፈቅፈቅ ነው ያደረግኩት። እዚህ ላይ ስለምሰራው በዚህ ነው የማደርገው እኔ። ቅርንፉዱ ከዚህ መብለጥ የለበትም። አንድ የሾርባ ማንኪያ ነው የምታደርጉት ብያችኋለሁ። ይኸው እዚህ ጋር እኔ አብሬ ስለመፈጨው እዚህ ጋር ነው ያደረግኩት። ይሄኛው ደግሞ በጣም ያለሰልሳል፣ የማለስለስ ኃይል አለው። ፀጉራችንን በጣም ጥቁር እንዲሆን ይረዳናል። በተለይ ሽበት ያለባችሁ ሰዎች በደንብ አድርጋችሁ ትጠቀሙት፣ በጣም ለውጥ ታዩበታላችሁ። ይህንን እኔ የኔ ፀጉር እያያችሁት ከሆነ ዞማ ነው፣ ከርዳዳ አይደለም፣ ወይም ደግሞ ለስላሳ አይደለም። ዞማ የሚባል ፀጉር ስለሆነ ሁለት ነው የምጠቀመው። ከርዳዳ ፀጉር ያላችሁ አራት ሶስት ማንኪያ ማድረግ ትችላላችሁ። በጣም ሉጫ ከሆነ ግን ግማሽ ማንኪያ እንዲሁም ደግሞ አንድ ማንኪያ በቂያችሁ ነው ማለት ነው። አንድ ሾርባ ማንኪያ ይበቃችኋል። ይሄው እዚህ ላይ አንድ ላይ ነው። መፍጫ የሌለን ምን እናድርግ ብላችሁኛል። ችግር የለም። መፍጫ ከሌላችሁ ምንም ችግር የለም። እንደዚሁ መስራት ትችላላችሁ። ይሄው እኔ ሁለት ነው ያደረኩት። ሁለት ማንኪያ፣ ሁለት የሾርባ ማንኪያ ነው ያደረኩት። ፈጭቼዋለሁ። እንደዚህ ፈጭቼ ጨርሻለሁኝ። እኔ ሁል ጊዜ የምላችሁ ቅባት መምረጥ አለባችሁ። በጣም ብዙ ልጆች comment ላይ ምንም ለውጥ አላየሁም፣ ፈጽሞ ምንም ለውጥ ልታመጡበት አትችሉም። የፈለገ ነገር የሚመጣ አብዛኛውን ጊዜ የኛ የኢትዮጵያን ፀጉሮች አንድ አይነት ነው። ካያያዛችሁም ደግሞ ሊሆን ይችላል የሆነ ሰዓት ላይ ለምሳሌ እኔ አሁን ራሱ ፀጉር እያለኝ የሆነ ረጅም ፀጉር ሳይ የሆነ ነገር ያስደነግጠኛል። ደግሞ እንደሱ ቢሆንልኝ ትዕግስት ማጣት። በእርግጥ እኔ ፀጉሬ ላይ ትዕግስት አጥቼ አላውቅም። በፍጹም ፀጉሬ እንዲበላሽም ፈቅጄም አላውቅም። ፀጉሬ እንዲበላሽ አልፈልግም። ማንኛውንም ነገር በስነ ስርዓት ካልያዝነው ይበላሻል። 100% ነው የሚበላሸው። ተፈጥሮን ራሱ በስነ ስርዓት ካልያዝነው ይበላሻል። ማይበላሽ ነገር የለም። እኛ የተሰጠንን መጠበቅ የራሳችን ኃላፊነት። ስለዚህ መስነፍ የለባችሁም። የሆነ ሰዓት ሰንፋችሁ የሆነ ሰዓት ስታው የሆነ ነገር ስታው እንደዛ ባረገው ብላችሁ የምትመኙ ሰዎች አላችሁ። ያ ነገሮችን መቅረፍ አለባችሁ። እኔ ይሄ ያው ያኛው የለኝም ብያችኋል። ያኛው ሽታ የለውም። ይሄኛው ግን ሽታው በጣም ትንሽ ገናና ነው፣ ይከብዳል። ነግሬያችኋለሁ። እኔ በፊት አቆዩት ብያችሁ ነበረ፣ ግን ብዙዎቻችሁ ስለተወዘገባችሁ እንደገና ነው ማቆየት የማትፈልጉ ልጆችም ስላላችሁ 2 ቀን ብቻ ተቀብታችሁ 2 ቀን ማቆየት። እኔ አሁን ይሄን እንግዲህ እናንተ ቅባት መምረጥ አለባችሁ፣ ግዴታ ነው። እንዳልኳችሁ ኮኮናት ብቻ ላይሆን ይችላል። ኮኮናት የሚደብራችሁ ልጆች የሚስማማችሁ ለፀጉራችሁ፣ ፀጉራችሁን የሚያከረድ ፀጉራችሁን እንትን የሚል መሆን የለበትም። ትክክለኛ ቅባት መምረጥ አለባችሁ። ቅባቱም አስተዋጽኦ ስለሚያደርግ ማለት ነው። በእርግጥ ይሄ በጣም cover ያደርገዋል ከቅባት ጋር ሲቀላቀል ከማንኛውም ቅባት ጋር አሪፍ ነው የሚሆነው። ይሄ እንትን የማበላሸት እንትኑ የለውም፣ ቅባቱ እንኳን መጥፎ ቢሆን ማለት ነው። ያው እንደተለመደው እኔ መጥበሻ ላይ ውሃ ጥጃለሁኝ። Direct እሳቱ ላይ አልጥደውም። ስለዚህ እንደዚህ በእንፋሎቱ ነው እንዲወጣ የማደርገው። እናንተም እንደዛ ማድረጋችሁን አትርሱ። ይሄው በዚህ መልኩ አውርጄው ቀዝቅዟል። አሁን አጠለዋለሁ። እንደዚህ አይነት ንጹህ ማጥለያ ሁሌም እንደምላችሁ ንጹህ መሆን አለበት። ጠቅጣቃ ቢሆን በጣም አሪፍ ነው። ጥቅጥቅ ያለ ማለት ነው። አሰሩን በደንብ እንዳያወርድብን ማለት ነው።
ጥልል በደንብ እንዲያደርግልን በእንደዚህ አይነት አጥቢያ እናጠለዋለን። ያው እንዳልኳችሁ ኮኮናቱ እንደውም ከዚህ ጋር ስለተደባለቀ ነው እንጂ በጣም የመሽተት ባህሪ ያለው። ይሄው በዚህ መልኩ አልቋል። እኔ በጣም ትንሽ ትንሽ ነው የምሰራው። እናንተ ግን ሙሉ ሰርታችሁ ማስቀመጥ ትችላላችሁ። ብዙ ጊዜ ልጆች ትጠይቁኛላችሁ፣ ፍሪጅ ላይ ነው የሚቀመጠው? ጭራሽ ፍሪጅ ላይ መሆን የለበትም። እንደገና ደግሞ ውጭ ላይ ነው መቀመጥ ያለበት፣ ችግር የለውም። ስለዚህ እንደዚህ ሰርታችሁ በብዛት ማስቀመጥና መቀባት ትችላላችሁ። ይኸው እንግዲህ በሚያምር ሁኔታ ቅባታችንን ሰርተን ጨርሰናል። ያው እየተቀባሁ አሳያችኋለሁ። እንደዚህ አይነት ማበጠሪያ፣ ዘርዛራ የሆነ ማበጠሪያ ለሁላችንም ኢትዮጵያውያኖች ፀጉር ያስፈልገናል። እንደዚህ አይነት ማበጠሪያ ሁሌም እንደምላችሁ እንደዚህ አይነት ማበጠሪያ ብትጠቀሙ በጣም ተመራጭ ነው። ሁልጊዜም እኔ እንደምላችሁ እያስረዳሁ ነው እንትን እምላችሁ ማለት ነው። እና ብዙ ጊዜ እኔ ፀጉሬ ላይ የምታዩት ነገር ምንድን ነው? ያው focus የምታደርጉት የፀጉሬን እርዝመት ነው። የፀጉር ርዝመት ብቻው ምንም ትርጉም እንደሌለው ማወቅ ይገባችኋል። ፀጉራችሁ ረዝሞ ፀጉራችሁ ያልተጠበቀ ከሆነ፣ የተሰባበረ ከሆነ፣ ያልፋፋ ከሆነ፣ ፀጉራችሁ ውበት ከሌለው ደግሞ ምንም ትርጉም የለውም። ስለዚህ አጠባበቁ ላይ ነው በደንብ እየሰራን ያለ ነው። ስለዚህ ሁላችሁም ሳትሰንፉ ስሩ ማለት ነው። አሁን ሁሌም እንደምላችሁ እኔ ባለፈው ጊዜ ፀጉሬን ከመሀል ነው የከፈልኩት አይደለ? አሁን ከዳር እንደዚህ ከዚህ ጋር እንደዚህ ከፍለዋለሁ ማለት ነው። ሁል ጊዜ ደግሞ ፀጉራችሁን style ለማስያዝ እንትን አትበሉ። ለፀጉራችሁ ጤንነት ሲባል ሁልጊዜ ደግሞ በ style ፀጉራችሁን መፍታት፣ መታጠፍ፣ frizz ማድረግ አለ አይደል? የተለያዩ ነገሮችን ባታደርጉ ተመራጭ ነው፣ ፀጉራችሁ እንዳይጎዳ። አያችሁ፣ አሁን ይሄ በዛ ብሎ ነው የከፈልኩት። ለምን? ከዚህ ጋር ስለተከፈለ። ሁልጊዜ መሀሉ ክፍት መሆን የለበትም። በደንብ እንድትረዱ ያክል ነው። ከቅባቱ ጎን ለጎን እንዴት መያዝ እንዳለባችሁ ለማስረዳት ነው እየሞከርኩ ያለሁት። ሁሌም እንደምላችሁ መጀመሪያ ፀጉራችንን አናበጥርም፣ ቅባቱን እንቀባዋለን። ገና ስትቀቡት ነው የሚገርማችሁ ነገር፣ ገና ስትቀቡት ነው ፀጉራችሁ የመለስለስ የመፍታታት ባህሪ የሚኖረው ማለት ነው። እና ይሄን አድርጋችሁ ይሄንን አድርጉ እያላችሁ ምናምን የምትሉ ልጆችም አያየው ነው comment ላይ። እኔ እንግዲህ እየተጠቀምኩ ማሳያችሁ ራሴ የምጠቀመው ነገሮች ነው። ስለዚህ ይሄንን መሳይ ፀጉር ወልቆ እንዲወድቅ መቼም አልፈቅድም ማለት። ስለዚህ እኔ የተጠቀምኩ ማሳያችሁ እኔ ያልተጠቀምኩትን መጠቀም ስለሌለባችሁ ነው። ብዙዎቻችሁ ደግሞ ያው ለመረዳት ማትሞክሩ ሰዎች አላችሁ። ምንም ማድረግ አልችልም። እንግዲህ ተረዱኝ ብዬ ግዴታ ግዴታ እንዲሆንባችሁ አልፈልግም። መረዳትም ከሌለባችሁ ችግር የለውም። ግን እኔ እየተቀባው ማሳያችሁ እኔ ያልተቀባሁትን ነገር እናንተ መቀባት ስለሌለባችሁ ነው እንጂ እኔ ሰርቼ እኮ ተቀቡ ብዬ መተው እችላለሁ አይደል? ስለዚህ ብታስተውሉ በጣም መልካም ነው። ለምን እኔ ፀጉሬ በተአምር በተአምር ዝም ብሎ ይውደቅ የሚባል አይነት ፀጉር አይደለም አይደል? እንኳን እኔ ይቅርና ያዝኩት እናንተ ራሱ ስታዩት ያሳሳችኋል አይደል? ስለዚህ ይሄ ፀጉር እኔ ወልቆ እንዲወድቅ አልፈቅድም። ማንኛውንም ነገር ራሴ ላይ ማውጣት አልፈልግም፣ አልፈልግምም ደግሞ በቃ ሊሆንም አይችልም። ገባችሁ? ስለዚህ የጠቀመኝ እስካሁን ድረስ የጠቀመኝን ወደ እናንተ share አድርጌያለሁ። እናንተ ደግሞ የሚመቻችሁን ደግሞ መቀባት መከተል ትችላላችሁ። ይሄ የእናንተ መብት ነው። አሁን ተፍታቷል። ይኸው እንደምታዩት ነው። በነገራችን ላይ ሁሌ ማበጠር አይጠበቅባችሁም። ለምን ፀጉራችሁ ይጎዳል። ሁሌ መፍታት፣ መታጠብ፣ ማበጠር፣ style ማስያዝ ምናምን ነገር ብትቀንሱ በጣም ተመራጭ ነው፣ ፀጉራችሁ እንዳይጎዳ ማለት ነው። ፀጉሬ በነገራችን ላይ ጨምሯል፣ እድገቱ በጣም ጨምሯል፣ ፋፍቷል፣ በጣም አምሯል። ይኸው እንደምታዩት ስታበጥሩት ራሱ የሚያምር ፀጉር መሆን አለበት።
ይኸው በዚህ መልኩ ጨርሻለሁኝ። እንደዚህ ላላ በማድረግ ነው መስራት ያለባችሁ። አያችሁ ከፊት ለፊት ራሱ እንደዚህ መቅረት አለበት። በጣም ድብን ባረግነው ቁጥር እየተነቀለና ከፊት ለፊት ወደኋላ እየሸሸ ይሄዳል። ስትከፍሉም ደግሞ እንደዚህ ከፍላችሁ ከሆነ ከዛ ቀጣይ ደግሞ እንደዚህ እንደዚህ እያደረጋችሁ ይህ መሀሉ መደፈን አለበት እንዳይበጣጠስ ማለት ነው። ሌሊት ላይ ደግሞ ሻሽ ማሰራችሁን አትርሱ። እንደዚህም ስታጸዱ ቀን ላይ ሻሽ ብታስሩ እነዚህ ብናኝ የሆኑ ነገሮች፣ ባክቴሪያ የሆኑ ፀጉራችንን የሚጎዱ እንዲሁም ደግሞ ራስ ቅላችንን ማሰብ አለብን። ለራስ ቅላችን ለቆዳ ማሰብ አለብን። እንደ ላሽ፣ እንደ ፎረፎር ራሱ ፀጉርን የመነቃቀል ኃይል ስላለው ከእንደዚህ ነገሮች መጠበቅ አለብን። የዛሬው ቪዲዮ እዚህ ላይ ያጠናቀቃል። ቀጣይ ቪዲዮ በ challenge ኣችን እስክንገናኝ ደግሞ በያላችሁበት ሰላማችሁ ይብዛልኝ። መልካም በዓል፣ መልካም የመስቀል በዓል ይሁንላችሁ የክርስቲያን ወገኖቼ በጠቅላላ መልካም በዓል ብያችኋለሁ።